ሰላም ውድ የኪሩቤል አህዱ ቤተሰቦች፣ እንዴት ናችሁ? So personal development class የምትፈልጉ ሰዎች 09484863 ላይ መደወል ትችላላችሁ። So የዛሬውን topic በጣም ነው የምወደው። ምናልባት በጣም ብዙ ጊዜ ቪዲዮ ሰርቼበታለሁ። Hopefully ደግሞ really helps ብዬ ስለማስብ ነው። So ዛሬ የምናወራው no የማለትን benefit ነው። Actually deep level ከገባን፣ surface level ሳይሆን deep level ከገባን what exactly benefit ኡ ምንድን ነው፣ ጥቅሙ ምንድን ነው no የማለት ወይም እምቢ ማለት ወይም ደግሞ አለመስማማት በብዙ ሀሳቦች ላይ ማለት ነው። So እንደ ጥያቄ ለመጨረሻ ጊዜ የማታምኑበት ነገር ላይ፣ የማትቀበሉት ነገር ላይ or ከእናንተ ጋር የማይሄድ ነገር ላይ አልፈልግም፣ ምናልባት ለምታከብሩት ሰው ሊሆን ይችላል፣ አልፈልግም በፍጹም ያላችሁት መች ነው? Comment ላይ ጻፉልኝ እስኪ። ይሄ ጥያቄ ነው። So basically በእኔ እምነት አንድ ሰው no ለማለት ዝግጁ ካልሆነ ለኃላፊነት ዝግጁ ነው ብዬ አላምንም personally። ምክንያቱም ኃላፊነት yes ን ከሚፈልገው በላይ no ማለትን more የተሻለ ስለሚፈልግ፣ so አንድ ሰው ለኃላፊነት ready ለመሆን no ማለትን በደንብ አድርጎ መዳፈር አለበት፣ በደንብ አድርጎ መጋፈጥ አለበት። Maybe ሰዎች ሊያስቀይም ይችላል፣ yes። ሰዎች ሊደብራቸው ይችላል፣ yes። ሰዎች ላይገባቸው ይችላል ለጊዜው፣ yes። ግን ወደድክም ጠላህም no ማለት ማትችል ከሆነ lead ማድረግ፣ ኃላፊነት መውሰድ አትችልም። ምክንያቱም ሁሉ ነገር yes በማለት ብቻ ሳይሆን no በማለትም solution ስለሚገኝ ማለት ነው። So basically ምክንያቱም በነገራችን ላይ yes ማለት specially ደግሞ ውስጣችን ለሚፈልገው ነገር ያን ያህል ከባድ አይደለም አይደል? ውስጣችን ለሚፈልገው ነገር፣ ውስጣችን ለማይፈልገው yes ማለት፣ ውስጣችን ለሚፈልገው ደግሞ no ማለትን መለማመድ ማለት ነው። Actually yes ና no base የሚያደርገው value ኣችን፣ አመለካከታችን፣ እምነታችን፣ ፍላጎታችን፣ ትክክለኛ የሆነው core አስተሳሰባችን ላይ ነው ማለት yes ም no ም እንድንል የሚያደርገን ነው። So basically በዚህ ቪዲዮ discuss ማድረግ የፈለግኩት ቅድም እንደነገርኳችሁ actually ምንድነው ጥቅሙ no የማለት ጥቅም like፣ ምክንያቱም አንዳንዴ ጥሩ ሰዎችም ለመባል ሊሆን ይችላል፣ genuinely nice guys ም ስለሆኑ ወይም ሴቶችም ሊሆን ይችላል ስለሆኑ ሊሆን ይችላል። ሁሉን ነገር እሺ የሚሉ ጓደኞች አሉ። Do we really actually እነሱን ሰዎች በጣም እንወዳቸዋለን፣ እናከብራቸዋለን yes ስለሚሉን ሁሉም ነገር፣ ወይስ ደግሞ yes ኣቸውም ጠንካራ ነው no ኣቸውም ጠንካራ ስለሆነ ነው የምናከብራቸው? So actually no ስ የምንለው ለምንድን ነው ነው? So የመጀመሪያው ጥቅሞቹን ከማውራታችን በፊት no የምንለው ለምንድን ነው ነው? No የሚባለው ለሁሉ ነገር አይደለም። By the way yes ማለት ግድ ይለናል አይደለም? የተሻለ ነገር ለመስራት እድል ሲመጣ yes ማለት አለብህ። Actually indirectly አንድን ነገር yes ስትል ሌላውን ደግሞ no እያልክ ነው አይደል? No ደግሞ ማለት ሌላ ነገር yes ማለት ነው። By the way ሁለቱ ላይ ከአንድ ላይ ስለሚመጡ ማለት ነው፣ opposite side ሆኖ። So basically no የምንለው ከኛ አስተሳሰብ ጋር፣ ከኛ ማንነት ጋር፣ ከኛ value ጋር፣ ወደፊት ከምንፈልገው ህይወት ጋር ወይም ደግሞ አብረውን ካሉት ሰዎች ጋር ካለብን ኃላፊነት አንጻር የማንቀበላቸውን ነገሮች no የምንለው፣ ማንም ጠየቀን ማንም ማለት ነው። ያው ይሄንን ስላችሁ ግን humanity ን እናስቀድማለን አይደል? ሌሎች ሌሎች ነገሮች አሉ። እንደ ሰው by judgment ቅድሚያ የምሰጣቸው አለም። ለምሳሌ humanity ላይ ጥያቄ ኖሮ አይ እኔ ይሄ ስራ አለኝ ልትል አትችልም አይደል? ሀዘን፣ ለቅሶ፣ ህመም፣ ደስታ ብዙ ነገሮች ይገጥማሉ። እንደዚህ አይነት ነገር ሲገጥሙ of course yes የምትልባቸው ቦታዎች ናቸው። ለምን እንዳልኩ ዋናው መመዘኛው መለኪያው አስተሳሰብ፣ ባህል፣ ሃይማኖት፣ ጓደኞች፣ ማህበረሰብ፣ ለራስ የምትመኘው ነገር እነዚህ ናቸው መለኪያዎች። የመጀመሪያው አንድ ሰው no ማለት ሲጀምር የሚጠቀመው ጥቅም እንደው ታውቃለህ? የማይረባ ጓደኛ፣ የማይረባ ሰዎችን፣ የማይጠቅሙ ሰዎችን ያራግፍበታል። በደንብ ነው የሚያራግፈው ነው። ምክንያቱም የማይጠቅሙ ሰዎች፣ የማይጠቅሙ ስል ጀነራል ከጥቅም አንጻር ሳይሆን genuine ያልሆነ፣ የእውነት ያልሆነ ጓደኝነት፣ የእውነት ያልሆነ ማንነት፣ የእውነት ያልሆነ ሰው ያሉ አጠገብ ያሉ ሰዎች no ስትል ይራገፋሉ እንደንትን። ለምን ካልከኝ የነሱ ከአንተ ጋር ያላቸው ግንኙነት መሰረት የሚያደርገው ካንተ ጥቅም፣ ካንተ አገልግሎት፣ ካንተ የሆነ ነገር ወይም ካንተ manipulation ወይም ካንተ control፣ አንተን control ለማድረግ እንጂ or አንቺን control ለማድረግ እንጂ actually ያንን ስታሳጡባቸው መዝለቅ አይችሉም ማለት ነው። የሚወዷችሁ ሰዎች በነገራችን ላይ no ኣችሁንም ያከብራሉ። እናንተ ማትፈልጓቸውን፣ እናንተ ማታምኑ ይሄ እንደዚህ አይነቱ ግን ማለት ነው ሲጀምር ጥቅምህን ነው የሚፈልገው። ሲጀምር ምጥጥ አድርጎ የአንተን value ነው መጠቀም ይችላል። The minute ያን ነገር ስታሳጣው done፣ ተዘጋ ፋይሉ ማለት ነው። So አንዳንዴ intentionally ማድረግ ራሱ ጥሩ ነው። Actually stick ያደርጋሉ ወይ? Relationship ላይ ሊሆን ይችላል፣ ጓደኛ ላይ ሊሆን ይችላል፣ family ሊሆን ይችላል። አንዳንዴ ከገንዘቤ ውጭ ይፈልጉኛል ወይ ብሎ ማየት ጥሩ ነው። በነገራችን ላይ ክፉ ለመሆን እኮ አይደለም፣ ግን የምር genuine ያልሆኑ ሰዎች መሰናክል ነው የሚሆኑ እንጂ ጥቅም የላቸውም። እውነት ለመናገር ከአንተ ጋር genuine በችግር በደስታ ማይደርሱልህ ሰዎች I don't think you have to waste your time ብዬ ነው። እንደ በጎነት contribute የምታደርገው ነገር እሱ expect አድርገህ ስላልሆነ፣ አንተ በተመቸ መንገድ ስለሆነ that's nice።
ከዛ በዘለለ ያለ yes ግን በፍጹም በፍጹም አይጠቅምም። ስለዚህ በአጠገባችሁ እንደ መዥገር ተጣብቀው ያለምንም እንትን አይደለም እስከ ጠቀማችኋቸው ድረስ ብቻ የሚወዷችሁ፣ እግራችሁ እጃችሁ እስከሰራ ብቻ የሚወዷችሁ፣ እነሱ የሚፈልጉትን delusional የሆነ ነገር እስከተቀበላችሁ ብቻ የሚወዷችሁ፣ እርዳኝ እነሱ የሚያምኑበትን እናንተ ማታምኑበትን ነገር ስላረጋችሁላቸው፣ ሁሌ መስዋዕት ስለከፈላችሁላቸው ብቻ የሚወዷችሁ፣ ግን አንድ ቀን ሲጎልባችሁ፣ አንድ ቀን እጃችሁ ላይ የሆነ ነገር ሲያጣ፣ አንድ ቀን ያን ማድረግ ሳትችሉ ስትቀሩ የሚጠሏችሁን ሰዎች አራገፋችሁበት ማለት ነው። You literally have to say no, no, I can't do this፣ ይህን ማድረግ አልችልም። So የመጀመሪያው ለማናምንበትና ከኛ ህይወት ጋር ለማይሄድ ነገር no ስንል basically በጣም ብዙ ከኛ ጋር ረጅም ርቀት ለመሄድ የማይችሉ ሰዎችን እናራግፋለን። በየትኛው መንገድ ስራ የምትወድ ከሆነ okay ስራ አለኝ ስትለው ይሄ ያካብዳል ብሎ ይተውሃል እኮ። ከዛ በኋላ አይደል I have work ትለዋለህ አይደል? አልጠጣም ስትል ይሄ አይጠጣም ብሎ ይከዳሃል አይደለም። ጓደኛ ከሆነ ግን እሱ የመጠጣት ፍላጎት ካለ አንተ እንኳን ባትጠጣ አይጫንህም ካልጠጣ ብሎ ጉሮሮን አለ። በቃ በራስ መንገድ enjoy አድርግ። ጉዳዩ ከአንተ መጠጣት አለመጠጣት አለ። ግን ለእንደዚህ አይነት ነገር የመጣ ሰው ግን actually ስላልጠጣህ ይጠምድሃል or አደውለት ምናምን ይላል። So basically እንደዚህ አይነት ሰዎችን ታራግፉበታላችሁ። እና ደግሞ ለ control የማትመች ሰው ነው የምትሆነው። By the way, the most ለ control የማይመች ሰው ቢኖር no የሚል ሰው ነው። መጀመሪያ እድል አይሰጥማ። ገብቷል። ድፍልክ አትነዳውም። No ጋ ጨርሷል፣ ዘግቶብሃል ፋይሉን። አትመችም ለ control ም ለ manipulation ም ለማታለልም አይደለም። ለማታለል የሚመች ሰው እኮ እሺ እሺ የሚል ነው አይደል? የሆነች ቦታ ነው መስመሯ የምትቀይርበት። ሁለተኛው ደግሞ ከተለያየ complicated ከሆነ ነገር ይጠብቃችኋል። No ማለት actually no ስትሉ imagine በህይወታችሁ ያደረጋችሁት መጥፎ ነገር ሁሉ፣ የገባችሁበት መጥፎ ነገር ሁሉ፣ ምናልባት አሁን ያላችሁ መጥፎ ልማድ ሁሉ፣ አሁን ያላችሁ መጥፎ relationship ሊሆን ይችላል። አሁን ያላችሁ መጥፎ የስራ ልማድ ሊሆን ይችላል። አሁን ያላችሁ መጥፎ የ spiritual life ሊሆን ይችላል። አሁን ያላችሁ any መጥፎ የምትሉት ነገር የሆነ point ላይ እማትረባ ትንሽ ግን የማታምኑባትን ነገር ከማድረግ ነው የሚጀምረው። ለማይረባ ለማይጠቅማችሁ ነገር yes ከማለት ነው የምትጀምረው። Silly boundary ያችሁን ከማፍረስ ነው። መገኘት ያሌለባችሁ ቦታ ከመገኘት፣ እሺ ማለት ከሌለባችሁ ቦታ እሺ በማለት፣ መሆን የሌለባችሁ ትንሽ ነገር፣ ምክንያቱም ያቺ የመጀመሪያዋ ትንጧ ማታስታውቀው ቀለል አርጋት ተብላ የምትገባው yes ሌላ yes ትወልዳለች አይደል? አይደል? ሌላ እሺ፣ እሱ እሺ፣ ሌላ እሺ፣ እሱ እሺ፣ ሌላ እሺ። መጨረሻ ላይ ሳታውቀው የሆነ cycle ውስጥ ነው። እዛ ቦታ ላይ no ብለህ ቢሆን ይሄ ሁሉ complicated፣ by the way አንዳንድ ሰዎች መጥተው እንደዚህ ውስጥ ችግር ውስጥ ገባው፣ እንደዚህ ችግር ውስጥ፣ እንደዚህ ችግር፣ ሁላችንም እንገባለን። Actually ግን actually ቁጭ ብለህ ወደ ኋላ ተመልሰህ ካየኸው የመጀመሪያው yes ነች ህይወትን ያመሰቃቀለችው አይደለም። የመጀመሪያው yes ያልሽው relationship፣ የመጀመሪያው yes ያልከው ግንኙነት፣ የመጀመሪያው yes ያልከው የስራ ባልደረባ፣ የመጀመሪያው እዛ ጋር ማቆም የምትችል complicated ሳይሆን ሳይወሳሰብ አይደለም። አንዳንድ ሰዎች ለምሳሌ በሃይማኖት difference ሲሰቃዩ ታያለህ። ብዙ አመት relationship ውስጥ ገብተው ምናምን የመጀመሪያው እኮ በቃ ሃይማኖት difference ኖሮ yes ማለት ነች ዋጋ የምታስከፍል እኮ አይደል? እሷ ጋር no ብትል ኖሮ ከሃይማኖት ውጭ ያለ ሰው date አላረግም፣ ፍቅር አልያዘህም፣ ምን ውስጥም አልገባም። እሷ ትንሿ yes እስኪ ልየው አይደል? ሁላችንም የምንሸወድበት እስኪ ልየው የተወሰነ ጊዜ ነው፣ ለጊዜያዊ ነው፣ ምን ችግር አለው፣ just have coffee እናርግ ምናምን ስትል የእሱን yes እየወለደ የእሱን yes እየወለደ ወደ ኋላ ለመመለስ በጣም የሚከብድ ነገር ውስጥ ትገባለህ። የምሬን ነው። ሁላችንም ነው የምላችሁ፣ እኔንም ጨምሮ በእንደዚህ አይነት ነገር ውስጥ አለን። የሆነ ቦታ ላይ እንደ ቀልድ yes ያልነው ነገር ተመዛዞ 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 ብዙ የማናምንበትን ነገር yes እንድል አድርገን complicated ነገር ውስጥ ይከተናል። ለመመለስ extremely hard ነው። የሆነ ጓደኛን yes ባትለው ኖሮ አሁን ያለበት situation ውስጥ አትወድቅም። የሆነ አይነት situation ን yes ባትል ኖሮ ስርቆት የሚጀምረው፣ ሌብነት የሚጀምረው፣ ተንኮል የሚጀምረው፣ ዝሙት የሚጀምረው ብዙ ነገር እኮ የሆነች ቦታ ነች አይደል? Yes ያልናት ቦታ። Actually ሳታቁት ከብዙ የተወሳሰበ ራስን መጉዳት፣ ራስን ማጥፋት፣ depression ውስጥ ከሚከታችሁ ነገር የምትቆሙት ቀላል የምትመስለው አቋማችሁን፣ ቀላል የምትመስለውን ፍላጎታችሁን no ማለት ባለመቻል ነው። ስለዚህ when you say no ወደፊት እንደው ተደርጎ ስለማይታይ እንጂ አይደለም ያንን chain ቀጥዬ ባሳይህ እዚህ ጋር no ያልካት የምታስከፍልን ዋጋ understand ታደርጋለህ አይደለም። ሁላችን እኮ ምንድነው የሚባለው ህይወት ወደፊት በጣም ግራ የምታጋባ ነች፣ ወደ ኋላ ግን ትርጉም የምትሰጥ ነች ይባል የለም። Of course እንደዛ ነች። ወደፊት ምንም አታውቀውም፣ next የሚሆነውን ስለማታውቀው ዛሬ እዚህ ጋር በመቀመጥህ ነገ ላይ ህይወት ላይ lose እያረክን የተጠቀምክ you don't know። የሆነ ቦታ ላይ ግን ስትሆን okay ወይ ተጠቅሜ ያለው ወይ ያዛ time ኤን waste አድርጌያለሁ ትላለህ። ትርጉም ይሰጣል ወደ ኋላ ስታየው። ለዛ ነው ወደ ኋላ ተመልሰህ yes ያልክባትን ቦታ ስታይ አሁን ለወደክበት ቦታ፣ አሁን ለተጎዳህበት ቦታ፣ አሁን ላዘንክበት ቦታ፣ አሁን ላለህ አቋም ማንነት እንደሆነ የምታውቀው። So when you say no actually ራሳችሁን ከውስብስብ ነገር ትጠብቃላችሁ። ሶስተኛው ደግሞ True የሆነውን authentic የሆነውን ማንነታችሁን እንድታገኙ ያደርጋችኋል when you say no። Actually አንድ ሰው ለነገሮች no ማለት ካልቻለ የምር የሚፈልገውን ነገር ማወቅ አይችልም። Genuinely ከልቡ የሚፈልገውን ነገር ማወቅ አይችልም። ምክንያቱም መኖር yes በማለት ውስጥ ደስታ አለ፣ ፌሽታ አለ፣ የሆነ ነገር አለ አይደል? ምክንያቱም የሰው ልጅ አብዛኛው ስጋዊ ፍላጎት ነው በ spiritually ካወራነው። ከዛ ደግሞ ከዘለልክ በሳይንሱ ደግሞ ካወራነው አብዛኛው emotional ነገርህ ነው አይደለም? ፍላጎት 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 ነው by the way የሰው ልጅ ትግሉ አይደለም? የሚፈልገው ነገር ማግኘት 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 ነው። No ካላልክ true power ህን አታቆም ነው። True ፍርሃትህን አታቆም። True win የምታደርገው ነገር የለም። ምክንያቱም ቻሌንጁ ያለው no ውስጥ ነው፣ yes ውስጥ አይደለም። አይደለም? ምግብ no ስትል ይርብሃል። ቻሌንጁ እሱ ጋር ነው። መራቡ ምክንያት አለው ወይ የለውም፣ እሱ ያንተ ጉዳይ ነው አይደለም? ስራ መስራት አለብኝ፣ መሄድ የለብኝ፣ ማረፍ የለብኝም ስትል ቻሌንጁ መስራቱ ነው። So actually true የሆነውን አቅምህን እንኳን የምታውቀው አይደለም አቤኔዘር ማን ነው፣ ብሩክ ማን ነው፣ ናቲ ማን ነው፣ genuinely የምታውቀው cumulatively ወይ በድምሩ no ካልካቸው ነገሮች ውስጥ ነው ጠንካራ የሚያስብለው አይደለም። At the end of the day በጣም ብዙ no ያልካቸው ነገሮች ተደምረው ለ positive ከሆነ okay ይህን ጠንካራ ሰው ይሰራሉ። ምክንያቱም ቅድም እንዳልኩት የሆነ ቦታ yes ስንል የሆነ ቦታ no yeah by the way yes ም no ም የሚያሳጣን ነገር አለ። የትኛው የተሻለ ነው ነው አይደለም? ፈታ ማለት ወይም ደግሞ የሆነ ጉዳይ no ስል lose ማድረገው ነገር እኮ አለ። By the way ጠቅማል አይጠቅምም እያለን ሳይሆን generally lose የምታደርገው ነገር አለ። ግን lose ስታደረግ ደግሞ gain የምታደርገው ነገር አለ። ምናልባት long term ሊሆን ይችላል። So true power ያለው desire ኣችንን ወይም ፍላጎቶቻችንን ወይም ደግሞ በጣም ግንፍል ብለው እኛን control ሊያረጉን የሚፈልጉ ነገሮችን no በማለት ውስጥ ነው። Is it ቀላል ነው? በፍጹም። The most no ማለት ከሚከብዱ ነገሮች ውስጥ አንዱ የግል ፍላጎቶቻችን ነው። ምናልባት ሰዎችን no ማለት በተወሰነ መልኩ ሊቀል ይችላል፣ ሲደክም ሲደብር ምናምን አይደለም፣ ለእነሱም ጥቅም እስከሆነ ድረስ። የራስን ፍላጎት no ማለት መቻልስ በጣም ከባዱ እሱ ነው አይደል? አብዛኞቻችን struggle የምናደርግበት የራስን ፍላጎት በቃ deep ውስጥ ያለው shadow ህን ተደብቆ ከውስጥ ከኋላ ተደብቆ constantly crave እንድታደርገው የሚያደርገን አይደለም። ለማንም መናገር የማትፈልገው ድብቅ ማንነት፣ ሽንፈት፣ weakness እነሱን no ማለት። እሱን no ማለት ደግሞ ትክክለኛ clear የሆነውን ያንተን አቅም እንድታዩ ያደርግሃል ማለት ነው። እንደውም ምን ይባላል፣ የሰው ልጅ ትልቁ አቅሙና super power ኡ ማለት እንችላለን ያለው በሚፈራቸው no በሚላቸው ነገሮች ውስጥ ነው። ምክንያቱም mostly ለነዛ ነገሮች yes ስለምንል ማለት ነው። ወይም ፍርሃት ውስጥ ነው፣ ወይም ከፍርሃት ጀርባ ነው ይባል የለ። ፍርሃት ማለት እኮ what you say yes to it አይደል? በፍርሃት ምክንያት so no ፍርሃቴን እጋፈጠዋለሁ ስትል ማለት ነው። By the way depends yes እና no፣ አንዱ yes ራሱ no ሊሆን ይችላል ለሆነ ነገር እያለን ነው አይደለም? So vice versa መጠቀም ይቻላል። So basically true color ኣችሁን ማወቅ የምትፈልጉ፣ authentic የሆነውን ማንነታችሁን ማወቅ የምትፈልጉ ከሆነ you have to learn to say no። አለበለዛ ምን ትሆናለህ መሰለ? ትክክለኛ color ህን፣ ትክክለኛ አቤኔዘርን፣ ትክክለኛ ብሩክ፣ ትክክለኛ ናቲን ሳይሆን የምትኖረው የሰዎችን character play ስታረግ ትኖራለህ። የሆነ movie ያላቸው ሰዎች አረ ሁላችንም የሆነ like እንደ movie ነው የምንኖረው። Simulation እኮ ነው ህይወታችን አይደል? የሆነ እንደ movie ነው። የግል movie ያለኝ የ movie ያለኝ እኔ movie ውስጥ ወይም እኔ ፊልም ውስጥ support character ነው ማድረግ ማለት ነው አይደለም? You just supporting እና you'll die supporting my character። የራስ character አይኖርህም ማለት ነው። ምክንያቱም ማታምንበትን true color ህን ማወቅ ካቃተ፣ ከ belief ውጭ የሆነ ነገር ማድረግ ምትመርጥ ከሆነ you just supporter፣ ሌሎችን ለማስደሰት ነው የምትኖረው ማለት ነው። So actually ቅድም እንዳልኩት authentic የሆነውን ማንነትን ማወቅ አትችልም። By the way talent ራሱ የሚታወቀው በነገራችን ላይ no ባልናቸው ነገሮች ነው፣ indirectly yes ባልናቸው ነገሮች ውስጥ ነው አለም። የሚያስፈሩ ነገሮች ይኖራሉ አይደለም? Yes የምንላቸው ቶ ይቅርብህ እንትናት በለው ምናምን ስንባል yes yes የምንላቸው ነገሮች actually no I'll do it በምትለው ውስጥ ነው ትክክለኛ አቅም ያለው አብዛኛው ሰው። በነገራችን ላይ አስተውላችሁ ከሆነ the most ጥሩ ተናጋሪ የሚሆኑ ሰዎች ንግግራችን አያምርም ብለው የሚያስቡ ሰዎች ናቸው። Modeling የሚያሸንፉ ሰዎች መልክ አያምርም ብለው የሚያስቡ ሰዎች ናቸው። ኮሜዲያን፣ ቆንጆ ኮሜዲያን የሚሆኑት አላስቅም ብለው የሚያስቡ ሰዎች ናቸው። Deep down, deep down ያልኩት so that ያን ነገር improve ለማድረግ ስለሚሰሩ፣ ያንን feeling no ብለውት ማሸነፍ ስለሚችሉ። የአብዛኞቻችን ችግር ግን ምንድን ነው? የሆነ feeling ሲሰማን yes ነው የምንለው አይደል? አትችልም፣ yeah right፣ አይሆንልም፣ yeah right። So true color ህን ማወቅ ከፈለግ you have to say no inner unnecessary thought ኦችን ወይም ውስጥ ያሉ unnecessary ስሜቶችን ነው። አራተኛ ነጻ ፍቃድህን ወይም will power ህን በጣም እንድታሳድግ ያደርጋል no ማለት፣ ወይም ደግሞ free will ህን በአግባቡ ወይም ነጻ ፍቃድህን በአግባቡ እንድትጠቀም ያደርጋል። ነጻ ፍቃድ ልክ እንደ ጡንቻ ነው።
ምናልባት class ኤ ላይ ከማስተምረው አንዱ concept ውስጥ ነው። ነጻ ፍቃድ ልክ እንደ ጡንቻ ነው። The more ስትጠቀመው the more እየጠነከረ ይሄዳል። The more ስትተወው ደግሞ the more እየላሸቀ ይሄዳል። So በሞቀበት ትሆናለህ ማለት ነው። No ማለት የማትችል ሰው ትሆናለህ ማለት ነው። Simply ሳስረዳችሁ ሰው ነጻ ፍቃዱን ወይም will power ኡን በገነባ ቁጥር፣ ያ ማለት no ማለት በተለማመደ ቁጥር ማለት ነው። Deep ለሆነው ፍላጎት no ማለት በተለማመደ ቁጥር ነጻ ፍቃድ ኃይሉ እየጠነከረ ይሄዳል። No የማለት አቅሙ ማለት ነው። ለማይፈልገው ነገር strong እየሆነ ይሄዳል። Uncomfortable ለማያደርገው፣ ደስ ለማይለው ነገር፣ painful ለሆነ ነገር ግን የሚጠቅመው ከሆነ yes ማለትን ይለማመዳል ማለት ነው። Actually ደግሞ ስትተወው ደግሞ ነጻ ፍቃድ የሚላሽቅ ነገር ነው። Yes ን ስታለማመድ እሺ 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 ስትለው ደግሞ ልክ እንደ ጡንቻ አለ፣ ስፖርቱን ስታቆም ይላሽቃል፣ ስትሰራበት እንደሚያድገው እሺ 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 ስትል ደግሞ እየላሸቀ ይሄዳል። So that ምን ትሆናለህ ማለት ነው? ለሁሉ ነገር yes የሚል፣ so actually የስሜትህ ባሪያ ማለት ነው። Literally የሚሰማህን ነው የምታደርገው። So ይህንን represent ለማድረግ ምን ይጠቀሙታል? አንድ አትሌት፣ endurance athlete ንና አንድ ሱሰኛን ሰው ውሰዳቸው ይላል example ለምሳሌ አይደለም። ከሁለቱ ነጻ ፍቃዱን በአግባቡ የሚጠቀመው ማን ነው? አትሌቱ አይደል? ለምን ካልከኝ እየደበረው መሮጥ ይችላል አይደል? እያስጠላው ሰውነቱን push ማድረግ ይችላል። ይህ ሰውዬ ቢዝነስ ቢጀምር ተስፋ አለው የለውም? ለምን? ምን አለማምዷል? አንድ አትሌት አልኮል መጠጣት አይችልማ፣ no ማለት ይችላል ማለት ነው አይደል? አምሽቶ መተኛት አይችልም፣ no ማለት ይችላል ማለት ነው አይደል? ያገኘው ምግብ አይበላም አይደለም? ሯጮች ምናምን የምታያቸው no ማለት ይችላሉ ማለት ነው። No የማለት ልምምዳቸው ከመጠን በላይ ስለሆነ actually ህይወት ላይ ችግርን የመጋፈጥ አይደለም፣ ነጻ ፍቃዳቸውን ተጠቅመው የማይጠቅማቸውን ነገር ወደዛ ዞሮ የማለት አቅማቸው እየጨመረ ይሄዳል። በዚህ ጋር ደግሞ ስትመጣ እንግዲህ ሱሰኛ ሲባል ደግሞ እንደ example ሲጠቀመው yes yes የሚል ነው። So ባሪያ ነው ማለት ነው። ለዛ ነገር ተገዥ ነው። ነጻ ፍቃዱን መጠቀም አይችልም፣ መብት የለውም። ለማን ነው የሚገዛው? ለዛ ነገር አለ። ይሄን አርግ፣ ያን አርግ፣ ይሄን አርግ ብትለው እሺ እሺ ነው የሚለው። ለምን? ያ muscle ኡ ስለደከመ፣ no ማለት ስላልተለማመደ ማለት ነው። Actually so ይሄ ምንድነው train የሚያደርግ ካልከኝ በመንፈሳዊው ስጋህን ማስገዛት እንደማለት ነው። በመንፈሳዊ ሀሳብ አይደለም፣ እኔ ነኝ ማዝህ ማለት ነው። By the way instant gratification የሚባለውን concept ከዚህ ነው የሚመጣው። Instant gratification ጎጂ ነው አይደለም? ለሆነ ነገር ወዲያው መልስ ለማግኘት የሚሞክር ሰው ማለት የሱሰኛ character ማለት ነው። ለምሳሌ ከሱስ የምታገኘውን ደስታ ሰርተህ ለፍተህ እኮ ታገኘዋለህ፣ ግን ይቆያል። Problem እሱ ነው። ሱስ ደግሞ the minute ስታስገባት ደስታዋን ትሰጥሃለች። መውደድ የሚከብደን ለዛ ነው። ሁለቱ በጣም ይሄ powerful የሆኑ ሰው ግን delayed ወይም የሚቆይን ደስታ ነው መምረጥ ያለበት ነው point ኡ። So የሚቆይን ደስታ ለማግኘት ደግሞ ዛሬ ላይ በጣም ብዙ no የምትላቸው ነገሮች አሉት። እነዛ no የምትላቸው ነገሮች ደግሞ ነጻ ፍቃድህን ይፈልጋሉ። ራሱ ነጻ ፍቃድ ደግሞ የሚጠነክረው ምን አለን? ነጻ ፍቃድህን በመጠቀም ነው። Actually ሌላ trick የለው። Motivational speech በማየት አይደለም ምናምን አለም። Actually no ማለት ነው። ተኛ ሲልህ አልተኛም ብድግ። So delayed gratification ወይም የቆየ ሽልማትም ማለት actually ሰውነት ካላመጣ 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 ሲልህ አልሰጥም፣ የምታመጣውን ያለው ማለት ነው። በሌላ principle አለ። እናቶች ምናምን አስተውላችሁ ከሆነ ምግብ ሰርተው፣ ቆንጆ ምግብ ሰርተው አንተ ስፍስፍ ትላለህ ልትበላ አይደል? እነሱ ቤት እያጸዱ ነዋ አይደለ? They know how to መቅጣት ያን desire፣ ምግብ ስፍስፍ የሚለውን እስኪ ተረጋጋ ይለዋል እኮ አንተን ማለት እስኪ ማሸነፍ ነው። By the way indirectly እኮ ይሄ ነጻ ፈቃድን አለም። ምክንያቱም ምን ያህል እንደኛ እንደምንትን ታውቃ ትቆጣለህ። ለምንድን ነው ምግብ አቅርበሽ ቶሎ ማመጩ እንብላ እንጂ ምናምን እጅ ቸኩሏል። ያ ነጻ ፍቃድህ አሸንፈዋል ማለት ነው። Actually so training ውስጥም አንዱ ያ ነው። የሆነ ነገር እየፈለግከው በጣም ካጓጓ ከልብ ከፈለግከው መከልከል ማለት ነው ራስህን። No, no, እንደውም አላረገው አይደለም። በጣም ጎበዝ የሚጾሙ ሰዎች ይሄን ያደርጋሉ። 9 ሰዓት 10 ሰዓት በጣም ከራባቸው እንደውም አይበሉም፣ 12 ሰዓት ነው የሚበሉት። ይውጣልህ ነው ያ desiring ግብግብ የሚለው ፍላጎት እስኪ የምታመጣው ነው ያለው። አንተ ሳትሆን እኔ ነኝ የምገዛህ ነው። So እስኪ እንደው ይውጣልህ አንበላም እንደው የምትሆነው ነው ያለው ነው። So ይሄ training ያስፈልጋል ሁሉም ሰው ላይ፣ voluntary pain የምንለው ማለት ነው። So basically no ማለት ያንን ነገር more እያሳደገ ስለሚሄድ ማለት ነው። So እንደ advice ም እንደ ሀሳብ የምሰጠው የሆነ ነገር ልክ ሲያስጠላችሁ እንደውም do it፣ እልህ ሊይዛችሁ ይገባል። ዛሬ ቪዲዮ አትቅረጽ ሲል you have to do it አይነት ነገር ማለት ነው። ዛሬ የሆነ ነገር አርግ ሲልህ no አላረግም ማለት ነው። አታርግ ሲልህ ደግሞ no አረጋለሁ ማለት ነው። ይሄ ውስጥ ያለ emotion ኣችን፣ የፍላጎታችን፣ የ dopamine seeking ኡ በጣም push ሲያደርገን ማለት ነው። የመጨረሻው no is a full sentence። No ማለት በጣም ሙሉ አረፍተ ነገር ነው። አልፈልግም፣ አልወድም፣ ደስ አይለኝም ማለት full sentence ነው። Explain ማድረግ አይጠበቅብህም። መከራህን ማየት አይጠበቅ። መጠጣት ካልፈለግ አለመጠጣትን በ logic ማብራራት አይጠበቅብህም። ማለት በቃ don't መብት ነው፣ ይጠጣ። Judgment ውስጥ አይደለንም። ተረድተኸኛል? ለምሳሌ እኔ አንድ ቢራ 2 ቢራ ጠጣ እችላለሁ። ካልፈለግኩ ግን መብቴ ነው አይደለም? ተረዳኸኛለም? ይሉንታ ምናምን አያስፈልግም። በቃ no is no። ሴትም ሁን ወንድ፣ ወንዶችም relationship ኣችሁ ላይ፣ ስራ ላይ፣ ሌላ ጉዳይ በቃ no አይደለም? ኃላፊነት እስካልሆነ ድረስ፣ እዛ ቦታ እስካልሆነ ድረስ no። ማታምንበት ከሆነ፣ ከአንተ belief ጋር ማይሄድ ከሆነ፣ ከአንተ ማንነት ጋር you have to say no. Kindly you can say no, by the way። ግን you don't have to explain everything ለምን እንዳልፈለግከው አይደለም? Full sentence ነው፣ በቂ ነው፣ በቂ መረጃ ነው ማለት ነው። No, no, ነገር አልፈልግም እዝ በቂ መረጃ አይደለም? ለሰዎች shame ይዞ በማብራሪያ ለኳኩስ ምናምን አይጠበቅብህም። True የሆኑ ሰዎችም understand ያደርገዋል። በቃ አይፈልግም እሱ አይደለ? ከዛ በኋላ ምን ይሆናል ያንተ ማንነት? ውይ አቢኒ ያን አይፈልግም ተወ አይደለም? ብሩክ አይወድም ያን ነገር ተወ በቃ። It's a full sentence አይደል? Because you don't want። ማብራራት ከፈለግ ትችላለህ፣ ግን not necessarily አይደል? እኔ ማልበላው በዚህ ወጥቶ እንደዚህ ምናምን በቃ I don't waste your time explaining። By the way ትላንትም ቪዲዮ ሰራ ነው አላል። ለ narcissist ሰዎች በጣም መድኃኒት ነው ይሄ አይደለም? You don't have to explain emotionally ምናምን፣ በቃ just say no፣ full sentence ነው። So basically helps you ብዬ አስባለሁ to learn to say no። በሌላ ቪዲዮ እስከምንገናኝ ደግ ሰንብቱ።